በኢትዮጵያ የመጣውን ለውጥ ተከትሎ የዜጎች የመደራጀት መብት እንዲረጋገጥ በተሰራው ስራ ከ4000 በላይ ድርጅቶች ፈቃድ አግኝተው በህጋዊ መንገድ እየተንቀሳቀሱ ይገኛሉ። ከእነዚህ ድርጅቶች መካከል አብዛኞቹ የሀገሪቱን ሕግ አክብረው እየሰሩ መሆኑን የገለጹት የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ጂማ ዲልቦ፣ ጥቂቶቹ ግን ከሀገርና ከሕዝብ ጥቅም በተቃራኒ የሀገር ሉዓላዊነትን አሳልፈው ለመስጠት እየሰሩ መሆኑን ጠቁመዋል። በሀገሪቱ የዴሞክራሲ ምህዳሩን ለማስፋት ሲባል ለሲቪል ማህበረሰብ ድርጅቶች ሰፊ ዕድል መሰጠቱን ጠቅሰው ከፖለቲካ ወገንተኝነት ነጻ ሆነው የሀገርና ሕዝብን ጥቅም በማስቀደም መስራት ግዴታቸው መሆኑንም አንስተዋል። ከዚህ ዓላማ በተቃራኒ በመስራት የሀገርን ሉዓላዊነትና የሕዝብን ጥቅም በተጻረረ መልኩ የሚሰሩ የሲቪል ማህበረሰብ ድርጅቶች ግን በሕግ ተጠያቂ ይሆናሉም ብለዋል።
እስካሁን በርካታ ድርጅቶች ማስጠንቀቂያ የሰጣቸው፣ ከባድ ማስጠንቀቂያ ወይም ጥብቅ ማስጠንቀቂያ የምንለው የተሰጣቸው በርካታ ድርጅቶች አሉ። ይሄን የምናደርገው እንግዲህ አዳጊ ዲሞክራሲ ውስጥ ያለን ሀገር ስለሆንን በድርጅቶቹ ላይ የምንወስዳቸው እርምጃዎች በእኛ የዲሞክራሲያዊ ስርዓት እድገት ውስጥ ተጽዕኖ እንዳያደርሱ፣ እያሳደግን ባለነው ዲሞክራሲያችን ላይ መቀጨጭን እንዳያመጡ ቶለሬት የምናደርጋቸው የምንታገሳቸው ነገሮች አሉ። ይሄ ግን በምንም አይነት መልኩ ከሀገር ሉዓላዊነት ከኢትዮጵያ ብሔራዊ አንድነትና ጥቅም ጋራ የሚጻረር መሆን መቻል የለበትም። የኢትዮጵያን ጥቅም የኢትዮጵያን ብሔራዊ አንድነት የሚጻረር ማንኛውም አይነት ድርጊት ተፈጽሞ የሚገኝ ከሆነ ተገቢውን እርምጃ መውሰዳችን የምንቀጥል ነው የሚሆነው።
ባለፈው ዓመት ከተቋቋሙለት ዓላማ ውጪ ሲንቀሳቀሱ ባገኛቸው ድርጅቶች ላይ ባለስልጣኑ የማስጠንቀቂያ ደብዳቤ የጻፈ ሲሆን 3 ድርጅቶች ላይ ፈቃዳቸውን የመንጠቅ ህጋዊ እርምጃ እንደተወሰደባቸው የጠቀሱት ዋና ዳይሬክተሩ አሁንም ኢትዮጵያ ሉዓላዊነቷን በማስጠበቅ ለመቀጠል በምታደርገው ትግል ሳንካ ለመሆን የሚጥሩ የሲቪል ማህበራት ካሉ ከተጠያቂነት እንደማያመልጡም አሳስበዋል።
ኢትዮጵያ ከሁሉም በላይ ናት፣ ከኛ በላይ ናት፣ የልጆቻችን ሀገር ናት። እዚች ሀገር ውስጥ ነው ኖረን ሰው መሆን የቻልነው ሰውም የምንሆነውና ከዚህ አኳያ ድርጅቶች የሀገርን የሕዝብን ጥቅም ብቻ አስቀድመው መስራት እንዲችሉ ነው መልእክት ማስተላለፍ የሚፈልገው። ከዚህ ውጭ የሚንቀሳቀሱ ድርጅቶች ካሉ ግን በእኛ በኩልም ሆነ በሚመለከታቸው መንግስታዊ ሆነ መንግስታዊ ባልሆኑ አካላት በኩል ጥብቅ የሆነ እርምጃ የሚወሰድባቸው መሆኑን በዚሁ አጋጣሚ ለማሳሰብ ፈልጋለሁ። ቅድም እንዳልኩት ከሀገር ጥቅም በላይ የምናስቀድመው ምንም ነገር ስለሌለ፣ በተለይም ሀገር በእንደዚህ አይነት ጭንቅ ውስጥ ባለችበት ጊዜ ኢትዮጵያ ከውጭም ከውስጥም ብዙ ጠላቶች በበዙባትና በሚወጓት በዚህ ጊዜ ከኢትዮጵያ ጋር መቆም፣ ለአንድነቷ መቆም፣ ለክብሯ መቆም እጅግ በጣም አስፈላጊ ነው።
አብዛኞቹ የሲቪል ማህበረሰብ ድርጅቶች ለህዝብ ጥቅም የቆሙ፣ ሀገር በችግር ወቅት በሆነችበት ጊዜ ድጋፍ የሚያደርጉ ስለመሆናቸውም አንስተዋል። አሸባሪ ህወሓት በከፈተው ጦርነት የወደሙ መሰረተ ልማቶችን መልሶ ለመገንባት ከ460 ሚሊዮን ብር በላይ ያደረጉትን የአይነትና የገንዘብ ድጋፍ በምሳሌነትም ጠቅሰዋል። በቀጣይም ድጋፍ ለማሰባሰብ ዝግጅት እየተደረገ መሆኑን ጠቅሰው ህግና ስርዓትን አክብሮ ለሚንቀሳቀሱ ድርጅቶች ምስጋና አቅርበዋል። ጠንካራ የክትትልና የቁጥጥር ስራ ለመፍጠር ባለስልጣኑ ከሚመለከታቸው አካላት ጋር ስርዓት የመዘርጋት ስራ እየሰራ መሆኑንም ጠቁመዋል።